ወይ ጣጣ አለ፣ ወይ ጣጣ አለ። ቆማጣ የሚበላበት ሲያጣ የሚባለው ወይ ጉድ! ነገሩ አሁንም እንደቀጠለ ነው ማለት ነው። እናንተ ጦርነቱ እንደቀጠለ ነው። ዳኒ እንግዲህ ትናንትናም እንዳያችሁት ከሆነ ከእሷ ፍቅር እንዳለው ነገር አድርጎ ነው እያወራ ያለው። ማለት አብርሽ አይሆንሽም፣ አብርሽ አይሆንሽም ምን ማለት ነው ግን? በነገራችን ላይ ምን ማለት ነው አይሆንሽም ማለት? ልጁ እኮ አብሮ እየኖረ ነው እንዴ ሲጀመር ማለት ነው። ሲጀመር አንተ እሷ ከአብርሽ ጋር ሳትገናኝ በፊት የት ነበርክ? እሺ የምትወዳት ከሆነ ወይ ፍቅርህን መግለጽ ነበረብህ፣ አሊያም ደግሞ ወይ አብረ ቪዲዮ ስትሰራ አላየንም እኛ። እስቲ አይታችኋል? አላየንም። ግን ደግሞ እቺ ልጅ አሁን ብዙ ጊዜ ኖራለች አዲስ አበባ ላይ አይደለ? እዛው አዲስ አበባ ነው የተገናኛችሁት። መቼም ቡታጅራ ሄደህ አይደለም፣ እሷ አዲስ አበባ ነው የኖረችው የተወለደችው ቡታጅራም ቢሆንም ማለት ነው። ግን ይሄ ሁሉ አመት አንተ ለምን ዝም አልካት? እሺ ለምን ዝም አልካት እንዴ? አሁን ከልጁ ጋር ስትሆን ነው አንተ ሁሉ ነገር የታየ። አብረን ብዙ ነገር እናሳልፋለን፣ አብረን ብዙ ነገር እናደርጋለን። ያ ማለት ደግሞ እኮ ወደ ፍቅር ይቀየራል ማለት አይደለም። በነገራችን ላይ ኧረ ይደብራል፣ የምር ይደብራል እንዴ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share፣ comment አድርጉልኝ። አብራችሁ ለነበራችሁ ደግሞ ከልብ ነው የማመሰግነው ቤተሰቦቼ። የእውነት በጣም ነው የሚገርመው ማለት ነው። ትናንትና እንዳያችሁት ነው። አብርሽ ደግሞ እንግዲህ ያው ተናገሪ ነው ሩታን አሁን እያለ ያለው ተናገሪ ነው። እሷ ደግሞ ጓደኝነት ከጓደኝነት የዘለለ ምንም ነገር የለንም ነው። ያ ደግሞ እያወራ ያለው እውነት ነው። በቃ እውነት አድርጎ ነው እያወራ ያለው። ስለዚህ ያው አብርሽ እንዳያችሁት ነው። ቆሞ የማዳመጥ እድሉ እንኳን አልነበረውም፣ ግን ትንሽ የተወሰነ አዳምጧል። እንደውም ትናንትና ደህና ነው አዳምጧል ማለት ነው። ግን ያው ዳኒ እንዳያችሁት ነው። ምንም ወደዛም የለ ወደዛ አቋሙን አንድ አድርጎ ነው እያወራ ያለው። ግን ብዙ ነገር አሳልፍ ያለው ብዙ ነገር አሳልፈናል። ብዙ በቃ እሷም የሆነ ነገር ሲከፋት ለእኔ ነው የምታማክረው፣ እኔም ሲከፋኝ ለእሷ። ያ ማለት እኮ ፍቅረኛ ማለት እኮ አይደለም። ታዲያ ለሚወዱት ጓደኛ የምሬን ነው የምላችሁ፣ የሴት ጓደኛ ብቻ አይደለም እኮ የወንድ ጓደኛም ይኖራቸዋል። እኔ ግን የለኝም አልሐምዱሊላ። ግን ማለት ነው የወንድ ጓደኛም ከሴት ይበልጣሉ። በቃ በእንደዚህ ከፍቅር የጸዳ ማለት ነው። ግን ያንን ነገር አብራችሁ አሳልፋችሁ እንጂ ስለ ፍቅር ወይ አቅርበህላት ከሆነ ወይ ግልጽ አድርገህ ተናገር። አንተ ግን እየሄድክ ያለው እንደ ዙረ ጥምጥም ነው እየሄድክ ያለው። ብዙ ነገር እናሳልፋለን፣ ብዙ ነገር በቃ የሚሰማኝን ስሜት እነግራታለሁ አልክ። ሩታዬም ደግሞ አትፍሪ፣ የምር አትፍሪ ማለት ነው። እውነት ከሆነ ተናገሪ። ምክንያቱም ይሄ ያለፈ ታሪክ ስለሆነ አብርሽም እያለሽ ያለው አሁን እውነት ለመናገር አብርሽ ያለው እያለ ያለው ምንም አይፈጠርም ነው። በቃ ያለፈ ታሪክ ስለሆነ ተናገሪ ነው። እሷ ደግሞ ያንን ነገር መናገር አልፈለገችም። ሰው ጓደኝነት የዘለለ ነገር ምንም ነገር የለንም ነው። በቃ እረዳታለሁ እኔም በቃ ጓደኛ ማለት እኮ ጓደኛ ነው፣ ንጹህ ጓደኛ ማለት ነው። ግን ልጁ ደግሞ ይሄኛው ዳኒ ወደ ፍቅር አድርጎ ነው እያወራ ያለው። አብርሽ አይሆንሽም እንዴ እንደዚህ እያመናጭቀሽ እንደዚህ እያደረገሽ አውቀ ነው የምር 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 እንትና ዳኒ አውቀ ነው ሲጀመር ማለት ነው። አውቀ ነው ከምሬ ነው የምልህ። አውቀ ልትበጠብጣቸው ነው እንጂ ያስታውቅብሃል። የምር ያስታውቅ። ምንም አይነት ግንኙነት የላቸውም። ምክንያቱም ከጓደኝነት የዘለለ ውጪ ማለት ነው። አብራችሁ የሆነ ነገር እንኳን ቪዲዮ እንኳን እስቲ ቪዲዮ አምጣ እሺ፣ ከእሷ ጋራ ያሳለፍክበትን ጊዜ ቪዲዮውን አምጣልን እንመንክ እሺ። እንዴ ማንም እኮ መጥቶ ጎን ሆኖ ፎቶ ሊነሳ ይችላል። ግን ደግሞ አንተ አውቀ ነው የምሬ ነው የምልህ፣ አውቀ ነው አብርሽ እንትና ማነው ይሄ ዳኒ ላ ያስታውቃል። አነጋገር ራሱ አውቀ ልትበጠብጣቸው ተነስተህ ነው እንጂ ምንም አይነት ግንኙነት የላቸውም ከልጅቷ ጋር ማለት ነው። ፈጣሪ እንደው ትዕግስቱን ይስጣችሁ። ኧረ ቢስሚላ ግን ጥሩ አይደለም። አይሆንሽም እንዴ ወዳው እየኖረች እኮ ነው። ወዳው አብራ እየኖረች እኮ ነው። ምን ሆነሃል አንተ? ሽማግሌ ሲላክ ባይና ላይ ሁሌ ሲያመናጭቅሽ ነው የማየው። ሁሌ እንደፈለገ ያደርጋት እንዴ እንደፈለገ ያደርጋት። እሷ አብራው እየኖረች ነው ልጅቱ ወዳው ማለት ነው። ግን አንተ የምሬ ነው የሰው ህይወት መበጥበጥ ጥሩ አይደለም። እንጃ ይሰማኝ ነው። እኔ አሁንም ጥፋተኛ አድርጌ የማየው አብርሽን ነው። ማነው ይሄንን ዳኔን ነው። ሩታም ደግሞ የደበቅሽው ነገር ካለ ተንፍሽውና አብርሽም ቁርጡን ይወቅና የሚወስነውን ይወስናል። ከዛ በኋላ ማለት ነው። ተናገሪ፣ አትፍሪ። ምክንያቱም ያለፈ ታሪክ ስለሆነ የምሬ ነው። ይሄ ያለፈ ታሪክ ነው። ምንም እንትን የሚልሽ ነገር የለውም። የሚያስፈራም ነገር የለውም። ምንም አያስፈራም። ያለፈ ታሪክ ነው። በሱ ላይ ቢሆን እሺ፣